ንገረን እሺ፣ ምንድነው?
ሰይጣኑ የገባው ቤት ውስጥ ነው።
ልብስ ይዘህ ምን ይዘህ?
ስላሴ ምንድነው?
እና አትናገርም? ና ቁጭ በል። የት ነው የምትሄደው?
በቃ ይዞን
ከእናንተም ጋር ከጓደኞቼም ጋር በቃ ከሁሉም ጋር በቃ አሪፍ ጊዜ አሳልፈናል። ደስ የሚል ጊዜ አሳልፈናል። እና ሰሞኑ በጣም የጠፋንበት ጉዳይ ምን መሰላችሁ? ማለት ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ? ጠፍተናል፣ አሁን እናውቃለን። ማለት እስከ ዛሬ አብረን በነበርንባቸው ጊዜያቶች በሙሉ አብረን ስቀናል፣ አብረን ተጫውተናል፣ አዝነናል፣ ብዙ ነገር አብረን ሆነናል። ከእናንተም ጋር ከጓደኞቼም ጋር በቃ ከሁሉም ጋር በቃ አሪፍ ጊዜ አሳልፈናል፣ ደስ የሚል ጊዜ አሳልፈናል። እና ሰሞኑ በጣም የጠፋንበት ጉዳይ ምን መሰላችሁ? ማለት ከአቅሜ በላይ የሆነ ችግር ገጥሞኛል። ሁላችንም ነው ከአቅማችን በላይ የሆነ ችግር የገጠመን። ጥሩ ሁኔታ ላይ አይደለም ያለነው። ያው ብዙ ነገር አብረን ስላሳለፍን ብዙ ነገር አብረን ስለሆነን ስቀናል፣ ተጫውተናል፣ በልተናል፣ አብረን አድረናል፣ ብዙ ነገር ሆነናል። የእያንዳንዱ የሆዳችንን የውስጣችንን የቤታችንን ገመና ሳይቀር ለእናንተ መተን አሳይተናችኋል። ይህንንም ቪዲዮ መቀርጽላችሁ ብዙ ጊዜ አብረን ስለኖረንና አብረን ጥሩ ጊዜያቶችን ስላሳለፍን እናንተም ይህንን ነገር ማወቅ ስላለባችሁና ለእናንተም ለማሳየት ያክል ነው። ብዙ ጊዜ እኔን የምታውቁኝ ነገሮችን በመፍታት በቃ ይሄ የሆነ ችግር አለበት በተባለበት ቦታ ሁሉ በመገኘት ችግሮቹን ለማቅለልና ችግሩን ለመፍታት በምሰራበት ሰዓት ነው የምታውቁኝ። ዛሬ ግን በጣም ከአቅሜ በላይ የሆነ ችግር ገጥሞኛል። በቃ እኔ መፍታት ማልችለው ችግር ገጥሞኛል እና የኔ እዚህ መቆየት አስፈላጊ አልሆነም፣ አስፈላጊም አይደለም። ከብዙ ነገሮች ያርቀኛል፣ ከእናንተ ያርቀኛል፣ ከጓደኞቼ ያርቀኛል። አውቃለሁ ብዙ ነገሮች ወደ ሚዲያ አይወጡም፣ ሚዲያ ላይ አይነገርም። ነገር ግን በቃ ያው ለእናንተ ለመንገር ያህል ነው። መፍታት የማልችለው ችግር ላይ ነው ያለሁት። እኔም ጓደኞቼም ጥሩ ሁኔታ ላይ አይደለም ያለነው። ያው ከዛሬ ድረስ ከጓደኞቼ ጋር አብረን ስለነበርን ብዙ መልካም ጊዜያቶችን አሳልፈናል። ብዙ ደሳስ የሚሉ ቀናቶችን አሳልፈናል። እንደ ጓደኛ ብቻ ሳይሆን እንደ ቤተሰብ፣ እንደ ወንድም በቃ በጣም ብዙ ነገሮችን አሳልፈናል። ደስ የሚሉ የሚያስጠሉ፣ አልቅሰናል፣ አብረን ተጫውተናል፣ ስቀናል፣ ተዝናንተናል፣ ብዙ ነገር ሆነናል ከጓደኞቼ ጋር። ያን ጊዜ መቼም አልረሳውም። ሁሌ በልቤ አለ፣ ሁሌ ጭንቅላቴ ላይም አለ። ነገር ግን ሁሉም ሰው እንደዛ ሆኖ አይቀጥልም። የሰው ልጅ ሕይወት ብዙ ጊዜ በፈተና የተሞላ ነው። ዛሬ ደግሞ ፈተናው ላይ ደርሰናል። እኛ ጥሩ ያልሆነ ጊዜ ልናሳልፍ ነው። ነገሮች እንዳሉበት አይቀጥሉም። ነገሮች ያልፋሉ ያልፋሉ። ግን ሲያልፉ አንዳንድ ጊዜ አሻራ የሆነ ነገር ጥለውብን ነው የሚያልፉት። በጣም መጥፎ ነገር ጥለውብን ነው የሚያልፉት እና እንዳንረሳቸው ይሆናሉ። እና አሁን ላይ ያለንበት ሁኔታ በጣም ያስጠላል። እኔም የበኩሌን አድርጌያለሁ፣ የምችለውን ነገር ለፍቻለሁ። ማለት በቃ ፈታው የማልችለው ጉዳይ ላይ ገብቻለሁ። ስለዚህ እኔ እዚህ ሀገር መቆየት አልፈልግም። ጓደኞቼን ሁሉንም ተሰናብቻቸው ከዚህ ሀገር መውጣት ፈልጋለሁ። ማለት የሚያስጠሉ ጊዜያቶችን ከነሱ ጋር ማሳለፍ አልፈልግም ከዚህ በኋላ ያሉትን።
ለዛ ነው ቤኪን ጠርቼ ዛሬ ይህ ነገር ለእናንተ እንዲያደርስላችሁ እንዲቀርጽ ያደረኩት። እና ቤተሰቦቼ ምናልባት ይህ ቪዲዮ ዛሬ መጨረሻችን ሊሆን ይችላል ከነሱ ጋር ማለት እንዴት ምን እንደምላችሁ አላቅም፣ እንደምላችሁ አላቅም። ከነሱ ጋር እንዴት እንደማወራ አላቅም። መጥፎ ሁኔታ ላይ ነው ያሉት። ከነሱ ጋርም ስልክ ካወራሁ ቆይቻለሁ። ግን በቃ ይህ የመጨረሻ ውሳኔ ነው። በጣም ብዙ ነገር ከራሴ አውርቼ ራሴ ጋር ተማክሬ ብዙ ነገር አድርጌ የጨረስኩት ውሳኔ ነው ይሄ ውሳኔ። ስለዚህ ልደውልላቸውና ቤተሰቦች መጥተው እንዲሰናበቱኝ ያደርጋሉ። ያው ሌሎች ጓደኞቼ ተሰናብቻቸዋለሁ። Normal ቪዲዮ ላይ ማታውቋቸው።
Hello
Hello ቡራ፣
ወይ ነው፣
እንዴት ነህ?
አለሁ። ምን ሆነህ ነው አንተ ስልክ ማታነሳው?
የት ነህ ቡራ?
እኔ ሰፈር ነኝ። ምን ሆነህ?
ምንም ፈልጌ ነበረ ቡራዬ።
እሺ ስልክ አንሳልኝ፣ አትደውል። አንተ ትፈልግ ብቻ ነው የሚሰራው።
ኤፍሬም ጋር ደውልለትና አብራችሁ በጣም ነው የምፈልጋችሁ።
እሺ እመጣለሁ፣ ግን ድምፅ ደስ አይልም ይላል።
ስትመጣ ሁሉንም ነገር እነግራችኋለሁ።
ችግር አለ ማለት ነው።
ቡራና አንዴ በእግዚአብሔር።
እሺ የቱ ጋር ነህ? እሺ አሁን እመጣለሁ። የቱ ጋር?
እኛ ቤት ፊት ለፊት።
እሺ አባቴ መጣሁ። እሺ መጣሁ። እሺ የትም እንዳትሄድ። ስፈተው ደግሞ ስልክህን።
እሺ። በጣም ነው የሚከብደው ከነሱ ጋር መለያየት። እና ቤተሰቦቼ ከነሱ ጋር መለያየት በጣም ነው የሚደብረው፣ በጣም ነው የሚያሳዝነው። አይደለም እንደዚህ ሀገር ጥዬ ወጥቼ ከነሱ ጋር ልለይ ይቅርና አብረን ራሱ ምሳ ካልበላን በጣም ነው የሚደብረን። በጣም ከባድ ነው እነሱን ማጣት። ግን ከዛ በላይ ከባድ የሆነ ነገር ሊፈጠርብን ይችላል። አብሬያቸው መቆየት አልችልም። እኔ አቅሜ በላይ የሆነ ችግር ነው የገጠመኝ። ከዚህ በላይ እዚህ ሀገር መቆየት አልችልም። እነሱንም በመጥፎ ሁኔታ ማጣት አልፈልግም።
ምን ሆኗል? አንተ ዊና ምን ሆነህ ነው? ምንድን ነው አንተ? ዊና ምን ሆነህ ነው?
አትናገርም እንዴ ቤኪ?
አንተ ዊና ምን ሆነህ ነው? ምን ሆነህ ነው? ምንድን ነው የሆነው? አውልቅ እሺ፣ ምን ሆነሃል? መልስልኝ።
ዛሬ አብራችሁ ስለነበራችሁ በጣም አመሰግን።
ንገረኝ። ናገርም እንዴ ምን ሆነሃል?
ከዚህ በላይ እዚህ ሀገር መቆየት አልችልም።
ለምን አታልቅስ? በእግዚአብሔር ምን ሆነሃል?
በጣም ከባድ የሆነ ነገር ነው የሚፈጠረው የተፈጠረው።
ምን ተፈጥሯል?
አንተ አትናገርም እንዴ? ምንድን ነው?
ምንድን ነው? መቆየት አልችልም።
ምን
ጌታዬ
ምንድን ነው?
እኔ ልፈታው ባልችለው ጉዳይ ነው የተፈጠረው
እኮ ንገረን። እኛ የማንፈታው ነገር አለ?
እናንተ ባይል ቢቻል አይደለም
እስቲ አይቻል ንገረኝ። ምንድን ነው አንተ ቤኪ? ለዛ ነው ስልክ ማታነሳው? ስልክ ማታነሳው ለዛ ነው።
ጥሩ ሁኔታ ላይ አይደለም ያለው።
ምን ማለት ነው ዊና? አረ በማርያም አታስፈራራኝ። ምን ሆነህ ነው አንተ?
ከዚህ በላይ መቆየት አልችልም። ያው ልላችሁ ነው የመጣሁት።
የትም አትሄድም። ዊናዬ ምን ሆነህ ነው? በማርያም አንተ ዊና፣ እኔ እንጃ እናቴ ምን ሆነህ ነው?
ምንድን ነው እሺ የተፈጠረው? ለምን አልነግረንም ለኛ?
ምን ሆነህ ነው?
እኔ ያልኩስልኝ ምን ሆንካ?
ምንድን ነው?
ምን ሆነህ ነው?
ንገረን እሺ ምንድን ነው?
በሽታው
ምንድን ነው የሚያስለቅስህ?
ንገረን ለኛ። ቦርሳ ቦርሳ የት ነው?
እንዴ
እሺ
የት ነው የምትሄደው?
ልሄድ ነው እኔ በቃ።
የት ነው የምትሄደው?
የት ነው የምትሄደው?
የትም የትም ጉድጓድ አትል የትም
ቦርሳ
ቻው ልላችሁ ነው የጠራሁት።
እሷን አታከብርም። በቃ እናታችን
ለኛ ምንድን ነው?
በቃ ደስ የማይል ሁኔታ ውስጥ ነው ያለሁት።
ምንድን ነው ተናገር።
ምን ማለት ነው?
ይፋ ጥሩ ሁኔታ ላይ አይደለም።
ለምን አልነግረንም? እሺ ለኛ
ምንድን ነው? ምን ሆነህ
ነው?
ምናምን
ምንድን ነው?
ንገረን እሺ ምንድን ነው?
ሰይጣኑ የገባው ቤት ውስጥ ነው።
ምን ሆነሃል? ልብስ ይዘህ ምን ይዘህ
ምንድን ነው?
አትናገርም? ና ቁጭ በል።
የት ነው የምትሄደው?
የት ነው የምትሄደው?
በቃ ይዞን
ይፋ ሸኙኝ፣
እነሱንም ስማሽ።
የት ነው የምንሸኝሽ? ይሄ በለና
ሸኙኝና እነግራችኋለሁ።
የት ነው የምንሸኝህ? የት ነው የምንሸኝህ?
አባቴ ረጋ በል ተረጋ በል።
የት ነው የምንሸኝህ?
በዚህ እድሜ ልጅ ያላስቸገረ ምን ክርስቲያን አይደለ እንዴ? የዛሬ ልጅ አደጋች።
ተረጋጋ። ወንድሞች አይደሉም እነሱ ችግር ካልነገርከኝ ማን ነው የምትነግረኝ?
ኧረ ምን ወንድማችን ነው፣ የኛ ወንድማችን ነው። እኔ እንጃ
ልጅ አይደለም እንዴ? አዎ ጎረቤቴ ምን ሆነህ ነው አባቴ? ምንድን ነው?
እኔ እንጃ
ዝም ብሎ ተውት በቃ ልቀቁት። አንድ ነገር የትም አደራችሁ እኔ ያልቁስልኝ እናቴ
ኧረ እሺ የሆንከውን ንገረን። ይሄ የሆነናል በለን። እሺ አንተ ይሄ የሆነናል በለን።
ቤት ውስጥ
ማዘርዬ በቃ እኛ እናወራለን። ችግር
አባቴ አይዞን፣ እሺ አይዞን ወንድሜ በቃ አይዞን።
ራዩን የሀሳብ ጎዳና ጀመርኩ እንጂ መቻ የሁና ታዲያ ምነው ይህ ሁሉ ቅጣቱ በኔ ሁና እስኪ ላይ እውነቱ ሰብ እንደ ሳር ክብሩ እንደ አበባ ረግፎ የሚታይ እንደ ገለባ።
ከዚህ በላይ እንድሰቃይ አትፍቀዱልኝ። በእግዚአብሔር።
ምንድን ነው የሚያሰቃየው? ዊና ለምንድን ነው የማትነግረን? በማርያም ንገረኝ። ምንድን ነው?
ይሄ አጣው ይሄ ጎደለኝ በለን።
ምን አጣ?
እሺ ምንድን ነው? ሰላም አይደለም?
ችግር አለ? ማናውቀው ነገር አለ
አይደለም ወይ?
ከዚህ በላይ ነው የምሰቃየው እዚህ ከቆየሁኝ።
ጀመር ማርቆስን መች ነው ካገኘው?
ና ንገረን። እሺ ወዴት ነው የምትሄደው? ወዴት? የት?
ከሄድክ አብረን እንሄዳለን።
እሺ ይሄ በለን። ምን አጥተህ ነው? እሺ ከቤተሰብ ጋር ነው ከ father ጋር ነው? ጥሉ
ምንድን ነው? ምን አጥተሃል አንተ? ምን አጥተሃል?
ከዚህ በላይ እንትን አይደለም።
እኔ ጋር እኮ ነው በመረጋጋት ማንኛውም
አይደለም በቃ እሺ፣ እሺ፣ አንዴ የሆነ ቦታ እኔ ቁጭ ብዬ
ታጠቡስ ነው ጨርቅ ነው እርገጠው፣ ችግር የለም።
አይ ችግር የለም በቃ እዚሁ እንሆናለን። ብቻ ነው
ችግር የለም በቃ
አንተ እሺ ምን ንገረኝ፣ ምንድን ነው ታሳየን? ምንድን ነው? ቆይ
ከዚህ በኋላ ጥሩ ነገር አይፈጠርም።
ምንድን ነው ጥሩ ነገር?
እኛ ላይ ጥሩ ነገር አይፈጠርም። ያው ቤኪንም የጠራሁት በቃ ቻው ልበላቸውና ልሂድ ብዬ ነው።
የትም አትሄድም።
ቤተሰቦቻችንም እንዲያውቁ ስለፈለኩኝ ነው።
ዊና የትም አትሄድም። በእግዚአብሔር እረፍ፣ በማርያም እረፍ። እኔ በጣም አሞኛል። ሌላ ማማት በእግዚአብሔር
እሺ እኔ እንድሰቃይ ትፈቅዳላችሁ?
አንፈቅድም።
አይደለም ምክንያቱም
መሄድ ነው የምትፈልገው?
አይደለም እኔ እንድሰቃይ ትፈቅዳላችሁ? ከዚህ በላይ
መፍትሄው ምንድን ነው? እሺ ምንድን ነው የሚያሰቃይ? ለምንድን ነው የማትነግረኝ? ከኛም ደብቀው ነገር አለ? ንገረና።
ችግር የለውም
father፣ ችግር የለውም፣ ችግር የለም።
አይደለም
አሁን እናወራለን።
ጌታ ውጭ የሚነጠፍ ነው።
ችግር የለም father፣ ያጨንቅሽ። አንተ ከኛም ደብቀው ነገር አለ? ዊና መልስልኛ።
እሺ ምንድን ነው? ከማዘር ጋር ነው ከማን ጋር ነው የተጣላው?
ብርቅዬ ራስን አረጋጋ፣ መንፈስን አዲስ ገብቷል። ለነገሮች ሁሉ መንገድ አትክፈት። ሴጣን ጠቢበኛ ነው፣ መጥፎ ነው ሴጣን። ገብቶ ተረተኛ ነው ብርቅዬ። እስቲ ምንድን ነኝ ብለህ ደግሞ ራስን እስቲ ራስን አረጋጋ። አስቀድሞ ራስን ካረጋጋ እነሱ ወንድሞች ናቸው። አይ አንተም ብለዋል የሚመጡት።
እኔ እነሱን ማጣት አልፈልግም። እዚህ ደግሞ ከሆንኩኝ እነሱን ማጣበት በጣም ብዙ ነገር ይፈጠራል።
ምንም አይፈጠርም። በመወያየት እኮ አንድ መፍትሄ ላይ ትመጣለህ። ውይይት ነው አይደለ? Okay ብለህ ስሜታዊ መሆን የለብህም እኮ። ይህ ሁሉ የቆምነው እኮ ለአንተ ነው። አታጠበው እስኪ ሰውነት
እኛ ቤት ትሄዳለህ።
እኔ ቡራ እናንተን ማጣት ስለማልፈልግ
እኮ እኛ አታጣንና ለምን እንዲህ ትሆናለህ? በማርያም መልስልኛ። ለምን እንዲህ ትሆናለህ?
ስሜታዊ እያደረካቸው
እዛ ቤት ሄደን እናወራለን። እናንተን ማጣት ስለማልፈልግ
ምንድን ነው ለኛ ለምን
ሂድና እዛ እናወራለን። በቃ እሺ፣ ችግር የለም።
እንደዚህ ሆናችሁ
ታጠባለህ።
ይኸው ቧንቧ አለ።